በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ለዚህ ጊዜና ሰዓት ስላደረስከን ክብርና ምስጋና ለአንተ ይሁን። ሰላም ውድ የሀገሬ ልጆች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ ያው እንደ part 2 ማየት ይቻላል። በዛኛው ቪዲዮ ላይ ያው ብዙ ሰዎች ቅሬታቸውን አንዳንዶችም ያው እንደመሳደብ ብለዋል። ምን ማለት አይደለም። አሁን ግን ደግሞ ማሳያችሁ ያው ከዚህ በፊት ያሳየሁት ቪዲዮ ነበረ እና ደግሞ አጋጣሚ እንግዲህ ፎቶ ቪዲዮ ላይ እንኳን እሱ እንዳለ አይታይም። ልብ ብላችሁ አይታችሁ ከሆነ ስለ ካቴድራል ስናወራ ያሳየኋቸው የሆነ ጋብቻ በዲሲ በሚገኘው የቅዱስ ሚካኤል ቤተክርስቲያን ካቴድራል ተብሎ በሚጠራው ማለት ነው። እንግዲህ መምህራችን አቡኑ እዛ ያገለግል ነበረ። ቪዲዮ ላይ በትክክል አታዩትም፣ በጣም ተቆርጧል። ግን ፎቶ ላይ እሱ እንዳለ ያሳያል። ስለዚህ ያው ቪዲዮንም እናያለን። ቪዲዮንም ደግሞ በማየት ያው ምን ያህል ስርዓቱን ያልጠበቀ መሆኑን ከዚህ በፊት ያላያችሁ ካላችሁ እንድታዩት እና ፎቶ ላይ ግን ያው እሱ መኖሩን ያው ልብ ብላችሁ ማየት ትችላላችሁ። ወደ ኋላ ነው፣ ከኋላ ነው ያለው፣ ማይክሮፎን ይዞ ይታያል። እና ቪዲዮ ላይ ስትመለከቱት ምን ያህል ሚዜዎቹ ሳይቀሩ አልተሸፈኑም እና እሱም ሆነ በአገልግሎት የሚመስሉት አባቶች ይሄንን ነገር በቸልታ አልፈውታል ማለት ነው። ስለዚህ ትልቁ ነገር ምንድን ነው? እንግዲህ ንግስተ ነገስት እህተ ማርያም በኢትዮጵያ የምታወራው ነገር እውነት ነው። ግን እንዴት ነው አለ አይደለ፣ አንደኛውን ዝም ማለት የተሻለ ነገር ሆኖ ሳለ ደግሞ ሌላ ሰው እንደ ይሄንን ነገር ሰምቶ እንደኛ የሚጠቀም ሰው ይኖራል እና መምህር እንደመሆኑ ይሄንን ቆብ አድርጎ የቤተክርስቲያን ስርዓት መስቀል ይዞ ትክክል አይደለችም ሲል ብዙ ሰው ሊያምነው ይችላል፣ ያምነዋልም። እና ይሄ ደግሞ ትክክል አይደለም፣ እሷ እውነት እየተናገረች ስለሆነ ማለት ነው። እና እሷንም ወደዳችሁም ጠላችሁም፣ ያው እኔንም ወደዳችሁም ጠላችሁም፣ ይሄን ቪዲዮ ግን ተመልከቱትና እራሳችሁ እስቲ ፍረዱ። እንግዲህ ፍረዱ። አሁን እሺ እንግዲህ የራሳችሁን ፍርድ ስጡ ማለት ነው። እስቲ ለምን ለዚህ ነገር ላይ እሱም ሆነ በአገልግሎት የሚመስሉት አባቶች ለምን ይሄንን በዝምታ መረጡት? እሷ ብቻ ሙሽራዋ ብቻ ሳትሆን ሚዜዎቿም አልተሸፋፈኑም እና ለምን ለዚህ ዝምታ መረጡ? ቪዲዮውን ተመልከቱትና ፍረዱ እናንተ ራሳችሁ።
ተስፋ ካደረኩት ከልቤነት በላይ እውነት አየሁ በእኛ ፍቅር አንቺን ሰጠኝ እሱ ይክበር።
ከሰማሁት ካነበብኩት በላይ ሰላም አለ በእኛ ፍቅር አንተን ሰጠኝ እሱ።
ያው እንግዲህ ያው እንደተመለከታችሁት ሙሽራዋ እንዲሁ ደግሞ ሚዜዎቹ ጨምሮ ያው እንግዲህ እንዳልተሸፈኑ ስርዓቱን ያልጠበቀ ትክክለኛ የካቶሊክ ስርዓት እንደተከናወነ ያው ሁላችንም እንደምናውቀው ቤተክርስቲያን በሚጋቡ ጊዜ ያው ለቤተክርስቲያን የሚሰጥ ብር አለ። ስለዚህ ያው መምህር አቡንም ሆነ በአገልግሎት የሚመስሉት እንግዲህ ያው ለስርዓቱ ምንም አይነት በቸልተኛ እንደታለፈ ያው እንረዳለን ማለት ነው። ስለዚህ እህታችን የምታስተላልፈው መልእክት ትክክል ነው እና አባታችን አባ ዮሐንስ ሁሌ ይናገራሉ፣ የማይነካ አትንኩ፣ የማይዳሰስ አትዳሱ ይላሉ እና እግዚአብሔር የመረጠው ሰው መንካት ክልክል ነው ይላሉ። ስለዚህ እና እሷም እግዚአብሔር የመረጣት ሰው ነች። ስለዚህ ሰው ወደደም ጠላም እንደፈለገ መተርጎም ይቻላል፣ መብት ነው። ግን ሰው ደግሞ እሷን ሰምቶ የሚለወጥ ይኖራል፣ አካሄዱን የሚያስተካክል ይኖራል። በእሷ ትምህርት እውነትም አካሄድ ትክክል አይደለም ብሎ ይመስል ለዛ ሰው እንቅፋት መሆን ተገቢ አይደለም ማለት ነው። ስለዚህ ሁሉም ሰው መምህርም ቢሆን የቤተክርስቲያን አገልጋይም ቢሆን እውነት ይናገራል ብሎ መጠበቅ ያው ከባድ ነው እና ያው እያየነው ነው። ስለዚህ እንደተመለከታችሁት ስርዓቱን ያልጠበቀ ጋብቻ ስነ ስርዓት ነው። ግን እሱም ሆነ በአገልግሎት የሚመስሉት አባቶች ዝምታን መርጠዋል ማለት ነው። ስለዚህ ይሄ ደግሞ ሙሽራ ወይም ሙሽራ ላይ ሳይሆን ተጠያቂነት እንደውም እነሱ ላይ ነው የሚያዞሩባቸው እና ሌላም ደግሞ የሚመለከት ሰው ችግር የለውም ብሎ ማሰብ ይችላል ማለት ነው። እና እንግዲህ ያው ሌላ ማስረጃ ማለት ነው ትክክል እንደሆነች። እና ያው እኔ ለማስተላለፍ የምሞክረው ምንድነው፣ ብንሰማት ለእኛ መዳኛ መንገድ ነው የምታሳየን በአጭር አማርኛ ማለት ነው። ስለዚህ መስማቱ አይከፋም ማለት ነው። ከመሳደብ ጠንቋይ ከማለት መስማቱ ይሻላል ብዬ አስባለሁ። አጋጣሚ ደግሞ ሳልነግራችሁ ቤተክርስቲያናችንን አክብረን እናስከብር የሚለው አልደረሰንም ያላችሁ ነበራችሁ መሰለኝ። አሁን አስቀምጥላችኋለሁ comment ላይ ማለት ነው። መጀመሪያ እሱን አስቀምጥላችኋለሁ። እንዲሁ ደግሞ ስለ ስግደት ያው እስራኤል የመድኃኔዓለምና የድንግል ማርያም ማህበር እንዲሁ ስለ ስግደት 41ዱ ስግደት እንደዚሁ የሚወረደውና የማይወረደው ያው የአምልኮ ስግደት አባታችን መላከ መንክራት መምህር ግርማ ደግሞ እንደማይቋረጥ ተናግሯል። አንድ እህት ስሟን ረሳው ጠይቃ ነበር፣ አይቋረጥም ብሎ አስተምሯል። እንዲሁ እሱንም አስቀምጥላችኋለሁ። ስለዚህ ቀጥታ ሄዳችሁ ያው ፌስቡክ page ላይ ይቀመጣል። ከፈለጋችሁ ፌስቡክ page ላይ መሄድ ትችላላችሁ። አለበለዚያም ደግሞ link ኡን አስቀምጥላችኋለሁ። Link ኡን ስትጫኑት ቀጥታ ፎቶ ወዳለበት ነው የሚወስዳችሁ ማለት ነው። ስለዚህ download አድርጋችሁ እንደ ፎቶ ብታደርጉት ጸሎት ቤትም አስቀምጡት ብላ ስለመከረችን ለማስቀመጥም እንዲመች ራሱን ችሎ እንዲቆምላችሁ ከወረቀት ይልቅ እንደዛ የበለጠ ጥንካሬም ስለሚኖረው ማለት ነው። ስለዚህ እንደዛ print ማድረግ ትችላላችሁ። ቀጥታ ፌስቡክ page ላይ መሄድ ትችላላችሁ። ወልደ ገብርኤል ቅዱስ አበበ ብላችሁ ወይም ደግሞ link ኡን መከተል ትችላላችሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር።